በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታችን ኢየሱስ ክርስቶስን እያከበርን መልካም ቆይታ እንደሚሆንላችሁ እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ በዚህም ምክንያት ደስታችን እጅግ የላቀ ሆኖ ይገኛል። ዛሬም በተመሳሳዩ ከእናንተ ጋር የምንካፈለው ትምህርት የኤፌሶን መጽሐፍ ትምህርት ነው። ይህ መጽሐፍ እጅግ የተወደደ መጽሐፍ ነው። ጌታ የተባረከ የተመሰገነ ይሁን። በዚህ መጽሐፍ ዙሪያ ላይ ነው የምናጠናው። የኤፌሶን መጽሐፍ፣ ይሄ መጽሐፍ በአማዞን ላይ ሙሉ ስሜን ከጻፋችሁ፣ አዲያም ሰገድ ወልደ ማርያም ብላችሁ ከጻፋችሁ እዛ ላይ ታገኙታላችሁ። ሌሎች መጽሐፍቶች አማዞን ላይ አሉ። ይሄኛው መጽሐፍ፣ የኤፌሶን መጽሐፍ፣ ይሄኛው የመጨረሻው volume ነው እስካሁን ድረስ የሰራ ነው። ሌላ አለ። ያኛውን ሳይሆን ይሄኛውን ይሄ ስዕል ያለበትን order ማድረግ ትችላላችሁ። እግዚአብሔር የተባረከው። ስለ መጽሐፉ ባለፈው ፕሮግራም ላይ፣ 10ኛው ፕሮግራም ላይ እንግዲህ ሰፋ ያለ ሀሳቦችን ስለገለጽኩ አሁን እነዛን ሀሳቦች አልደግማቸውም፣ ግን የሚቀጥለውን ሀሳቦች አብረን እናያለን ማለት ነው። ጌታ የተባረከ ይሁን። ባለፈው ፕሮግራማችን ላይ የቆላሲያስን ሀሳብ ከኤፌሶን ጋር አብረን አያይዘን የሐዋርያ ጳውሎስ ትምህርትን ነበር ስናጠና የነበረው። ሐዋርያ ጳውሎስ በትምህርቱ እንግዲህ ምንድን ነው ተመሳሳይነት አለው። ተመሳሳይነት ያለው ትምህርቶች ናቸው መልእክቶቹ በሙሉ እና በጣም ድንቅ ለዘመናችን እግዚአብሔር የሰጠን መጽሐፎች ናቸው። የገላትያን መጽሐፍ፣ የኤፌሶን መጽሐፍ፣ የቆላሲያስን መጽሐፍ፣ የተሰሎንቄን መጽሐፍ፣ እነዚህን በሙሉ በምናይበት ጊዜ እንደዚሁ ጴጥሮስ ምንድን ነው ቆሮንቶስን፣ ፊልጵስዩስን ስናጠና ተመሳሳይነት አላቸው፣ ግን በጣም ጥልቅ የሆነ ስራዎች ናቸው እና መጽሐፍቶቹን ብታነቧቸው ብዬ አደፋፍራለሁ። ጌታ የእግዚአብሔር ስም የተባረከና የተመሰገነ ይሁን። ጌታችን እንዴት ድንቅ አምላክ ነው። እስቲ እንጸልይ። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ክብርና ምስጋናን ሁሉ ላንተ እንሰጣለን። ቃልህን መግበን፣ አስተምረን፣ በውስጣችን ጆሮ እንድንሰማ የልቦና አይኖቻችንን አብራ። እግዚአብሔር ሆይ ከማርና ከወተት ይልቅ የሚጣፍጠው ቃልህ መንፈስህ በኢየሱስ ክርስቶስም በእኛ ላይ ዘወትር ጌታ እግዚአብሔር ሆይ እንዲሰራ በኢየሱስ ክርስቶስ ስም ደስ እንዲለው አንተም ጌታ እግዚአብሔር ሆይ በእልልታ በእኛ ላይ እንድታርፍ እንዲሆን በኢየሱስ ስም ጸለይኩ። ለቤተ ክርስቲያን ተግሣጽ፣ ምክር፣ መቃናት ይሆን ዘንድ ይህም መጽሐፍ ጌታ እግዚአብሔር ሆይ አስተምረን በኢየሱስ ክርስቶስ ስም አሜን። እሺ፣ ጌታ ስሙ የተባረከ የተመሰገነ ይሁን። የቆላሲያስ ምዕራፍ 1 ቁጥር 27 ላይ በምናጠናበት ጊዜ ቆላስይስ ምዕራፍ 1 ቁጥር 27 ላይ የክብር ተስፋ የሆነው ጌታችን ኢየሱስ ክርስቶስ ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛም በክርስቶስ ፍጹም የሚሆን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርንና የምንሰብከው እርሱ ነው። ለዚህም ደግሞ በእኔ በኃይል እንደሚሠራ እንዳሰራሩ እየተጋደልሁ እደክማለሁ የሚል ቃል አለ። እና አሁንም እዚህ ቦታ ላይ ሐዋርያው ጳውሎስ ኢነርጂያ የሚለውን ቃል ነው የሚናገረው። ኢነርጂያ ማለት እንግዲህ ከዚህ በፊት እንደተነጋገርነው ከሁለት ቃል የመጣ ነው። ኢን እና ኤርጋን ከሚለው የግሪከኛ ቃል ነው የመጣው። ኢን ማለት ያው EN የግሪከኛው፣ IN እንግሊዘኛው፣ ወይም ደግሞ at ወይ ደግሞ by BY የሚለው የእንግሊዝኛው ቃል ይተካዋል ማለት ነው።
እና እንግዲህ ኤርጋን የሚለው የግሪኩ ቃል ስራ ወይም labor የሚለውን ሀሳብ ይናገራል። በአጠቃላይ እነዚህ ሁለት ቃላቶች አብረው በሚሆኑበት ጊዜ ጠንካራ ውጤታማ ስራ የሚሰራ አሰራር የሚገልጽ ቃል ነው። እግዚአብሔር በእስራኤላውያን እንደዛ አይነት ስራ ሲሰራ ነበር። አስቡት፣ ሲያምፁበት እስከ ምድር ጥግ ድረስ ይበትናቸው ነበረ እና ከዛ በኋላ ደግሞ ይጮሁ ነበር፣ ወደ እግዚአብሔር ይጠይቁ ነበረ። በዚህ ምክንያት ደግሞ ያስጨነቋቸውን ነገስታት፣ አለቆች በሙሉ እግዚአብሔር ይመታና ደግሞ እንደገና በጸና ክንዱ ይሰበስባቸውና አንድ ያደርጋቸው ነበር። ይገርማል። እንዴት አድርጎ እግዚአብሔር በእነሱ ሕይወት ውስጥ ስራውን እንደሰራ ስናይ እና ይህ ስራ ደግሞ በእስራኤላውያን አልጨረስም። እግዚአብሔር የአሕዛብ ሙላት ካለቀ በኋላ የእስራኤል ደግሞ መጎብኘት እጅግ ድንቅ እንደሚሆን ደግሞ እግዚአብሔር ይናገር ነበረ እና በኤርሚያስ ላይ እንደሚናገረው ሸክላ ሰሪው ነው የሚሰራውን እንዴት አድርጎ እንደሚሰራው እንደሚያውቀው ሁሉ እናንተም በእጄ ናችሁ ብሎ ነው የሚነግራቸው። እና እንግዲህ ሙላታቸው እንዴት ይሆን ይላል ሮሜ ምዕራፍ 11 ላይ። እንግዲህ ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሞላታቸው እንዴት ይሆንን ይላልና እግዚአብሔር ይሞላቸዋል፣ እንደገና ወደ ክብሩ የክብሩ መገለጫ ያደርጋቸዋል እያለ ነው ሐዋርያ ጳውሎስ በሮሜ ላይ የሚናገረው። ስለ እስራኤላውያን መጸለይ እንዳለብን መጽሐፍ ቅዱሳችን ይናገራል። የሚረግሙህን እረግማለሁ፣ የሚጠሉህን እጠላለሁ ብሎ እግዚአብሔር እንደተናገረ በእግዚአብሔር የመቤዠት ስርዓት ውስጥ እና ሕግ ውስጥ እስራኤል ተካታለች። መንግስቱ ተካቷል። የእስራኤል መንግስት ይመለሳል። መጽሐፍ ቅዱሳችን እንደሚናገረው ጌታችን ኢየሱስ ክርስቶስ ተመልሶ በዛች ከተማ ላይ ይነግሳል። የእግዚአብሔር ስም የተባረከ ይሁን። እኛም ከእሱ ጋር አብረን እንነግሳለን፣ ነገስታትና ካህናቶች ሆነን። የእግዚአብሔር ስም የተባረከ ይሁን። ሐዋርያ ጳውሎስ ሶስት ነጥቦችን ነው እዚህ ላይ የሚናገረው በተመሳሳይ በቆላስይስ ላይ እና በእናንተ ዘንድ ነው ያለው ነው የሚላቸው እና የክብር ተስፋ የሆነው ክርስቶስ ኢየሱስ በእናንተ ዘንድ መሆኑ ነው ብሎ ነው የሚነግራቸው። እና የሚገርም ነው። ይህ ቅባት የእግዚአብሔር ክብር በኢየሱስ ክርስቶስ ላይ እንዳለ ነው የሚነግረን። ምዕራፍ 2 ላይ ተመሳሳይ ሀሳብ ነው ያለው ቆላስይስ ላይ፣ ለአለቅነትና ለስልጣናት ራስ በሆነ በእርሱ ሆናችሁ ተሞልታችኋል ነው የሚለው እና በእርሱ ሆነናል። ምንድን ነው የሆንነው? በእርሱ ጻድቃን ሆነናል፣ ተቀድሰናል። የክርስቶስ ጽድቃችን ነው፣ ቅድስናችን ነው። ክርስቶስ ቤዛነታችን ነው። ክርስቶስ ጥበባችን ነው እና ይህ ጥበብ የሆነው ጌታ በእኛ ሕይወት ውስጥ ገብቷል። የጥበብ ሁሉ ራስና ምንጭ የሆነው የጽድቅና የቅድስናችን ምክንያት ወይም ደግሞ ምንጭ የሆነው፣ የዕብራዊ ጸሐፊ ምክንያት ይለዋል። የግሪከኛውን ቃል ስናጠና ደግሞ ምንጭ ብሎ ነው የሚናገረው። ልክ ሐዋርያ ጳውሎስ የሕይወት ራስ የሆነውን ገደላችሁ ብሎ እንደሚናገረው ማለት ነው። ራስ ወይም ምንጭ የሚለው አንድ አይነት ሀሳብ፣ አንድ አይነት ቃል ነው። የእግዚአብሔር ስም የተባረከ ይሁን እና ደስ የሚለው ነገር ውጤታማ ስራ በእኛ እግዚአብሔር ይሰራል። ብዙ ውስብስብ ችግሮች ቢኖሩብንም እንደ ቤተ ክርስቲያን ክርስቶስ ኢየሱስን እንደ ግል አዳኙ የተቀበለ ማናቸውም ግለሰብ ኤክሌሽያ እግዚአብሔር በሱ ሕይወት ውስጥ ድንቅ የሆነ ጠንካራ ለዓለምና ለትውልድ ለመላእክት የሚታይ አስገራሚ የሆነ ስራ እግዚአብሔር ይሰራል። እግዚአብሔር ለክብሩ ምስጋና ያደርገናል። አስቡት፣ አላፋት መላእክቶች ባሉበት፣ ትልልቅ የእግዚአብሔር አባቶች ባሉበት፣ ሰማዕታቶቹ ባሉበት በዛ ቦታ ላይ እግዚአብሔር እኔና እናንተን ሰርቶ ልጄ ብሎ ሲያከብረን ማለት ነው።
ለክብሩ ምስጋና ሲሆን እነሱም አይተው ሲደነቁ ማለት ነው። ስለዚህ እግዚአብሔር በእውነት ኢነርጂያ ወይ ደግሞ ኢነርጂ የሆነውን power ኡን በእኛ ሕይወት ውስጥ ሲከት እንዲህ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ እኔ እስከ ዓለም መጨረሻ ከእናንተ ጋር ነኝ ብሎ የተናገራቸው። ክርስትና አድካሚ ነው። ብዙ ፈተናዎች አሉት። ግን የእግዚአብሔር ክንድ፣ የእግዚአብሔር ኃይል በውስጣችን ሁል ጊዜ ስለሚመጣ ከተስፋ መቁረጥ አውጥቶ፣ ከተለያዩ ችግሮችና መሰናክሎች አውጥቶ የእግዚአብሔርን መልክ ወደ መምሰል እንድንለወጥ ያደርገናል። የእግዚአብሔር ስም የተባረከ የተመሰገነ ይሁን እና እንዴት እንደሚለውጠን በጣም እንደነቃለን። አሜሪካኖች እዚህ ሀገር talent፣ American Talent፣ American Idol የተለያየ ስም እየሰጡ ሆሊውዶች በጣም ብዙ ሰዎች ሲያሞጋግሱ ታያላችሁ። እንደነቃለን። በአንዳንድ ጉዳያቸውም ስንመለከት ሰው እንደዚህ አይነቱን ስራ ይሰራል ወይ ብለን በጣም እንደነቃለን። ፈጣሪያችንንም እናከብራለን። ግን እግዚአብሔር በውስጣችን እንዴት አድርጎ ነገሮችን እንዴት አድርጎ እያስዋበ፣ እየለወጠ እንደ አልማዝ እንድናብለጨልጭ እንዴት እንደሚያደርግ እንቁዎች ነን። መጽሐፍ ቅዱሳችን ያንን እንቁ ፈልጋ አገኘችው ይላል እና ማንነቷን ነው ያገኘችው። የእሷን ሕይወት የለወጠውን ያ የእግዚአብሔር ክንድ ነው ያየችው። ክርስቶስ ኢየሱስ ነበረ የለወጣት። የእግዚአብሔር ስም የተባረከ የተመሰገነ ይሁን እና ይሄ አይነት ሕይወት ነው እግዚአብሔር ለእኔና ለእናንተ እየሰጠንና ይሄ ክብር፣ ይህ ኢነርጂያ የሆነው ክርስቶስ ኢየሱስ በሕይወታችን ላይ ሲገለጥ የሚሰራው ነገር ይሄንን ነው። ክርስቶስ ኢየሱስ ራሱ የእግዚአብሔር ክብር እንደሆነ መጽሐፍ ቅዱሳችን ይነግረናል። የሚገርመው ሐዋርያ ጳውሎስ ቁጥር 28 ላይ እንደዚሁ በተመሳሳይ ፍጹም የሚሆነውን ሰው እንድናቀርብ ነው የሚለው። እያስተማርን እየገሰጽን የምንሰብከው እርሱን ነው ይላል እና የስብከት ርዕሶች ነን እኔና እናንተ። የእግዚአብሔር ስም የተባረከ ይሁን። ክርስቶስ በደሙ የዋጀን፣ ክርስቶስ የቀደሰን፣ ክርስቶስ ጻድቃን ናችሁ ብሎ ያወጀልን ይሄንን የምስራች ነው እኛ እንድንሰብክ የተጠራ ነው። የማስታረቅ ቃል ነው በውስጣችን እግዚአብሔር ያስቀመጠው። የማውገዝ አይደለም የሚናገረው፣ ይቅርታ አድርጉልኝና እናስተምራለን፣ እንገስጻለን፣ እናስተምራለን፣ እንሰብካለን ነው የሚለው። የእግዚአብሔር ስም የተባረከ ይሁን። በእኛ ውስጥ ያደረው የእግዚአብሔር መንፈስ ይሄንን ነው የሚያደርገው። ሌላ መንገድ የለውም። ሰው ሃይማኖት ነው የሚያቆስልስ። ዘካርያስ ላይ I think 13 ላይ ነው፣ 13:6 ላይ ይህ በእጅ ላይ ያለው ምንድን ነው ብሎ ይጠይቀዋልና ይህ በወዳጆቼ ቤት የቆሰልኩት ቁስል ነው ብሎ ይናገራል። እና አንዳንዶች ይሄ ኢየሱስ ነው ይላሉ፣ አንዳንዶች ቤተ ክርስቲያን ነው ይላሉ፣ አንዳንዶች ከሐሰተኛ አስተማሪዎች ወጥተው እንደገና ሲመለሱ የመጡበት ተግሳጽ ነው ይላሉ። በዚህም ሆነ በዛ እግዚአብሔር እኔና እናንተ በውስጣዊ ሰውነት፣ በውጫዊ ሰውነታችን ሰዎች ነፍስን ሊገሉ ይችላሉ ይላል፣ መንፈስን ግን አይገሉም። ይቅርታ፣ ስጋን ሊገሉ ይችላሉ። ምክንያቱም ውጫዊ ሰውነታችን ቢጎሰቁል እንኳን ይላል፣ ውስጣዊ ሰውነታችን ግን ዕለት በዕለት እየታደሰ ይመጣል ስለሚል፣ ስለዚህ ነፍስን መግደል የሚችል ሰው የለም እና ነፍስ ደግሞ በእግዚአብሔር እጅ ነች ያለችው፣ ወይ ወደ ሲኦል ወይ ደግሞ ወደ መንግሥተ ሰማያት ወደዛ እያሽኮለኮለች ትሄዳለች። እና ጉዳዩ ምንድን ነው? እግዚአብሔር በክርስቶስ ኢየሱስ እኔና እናንተ ሰዎችን እንድናገለግል ነው መጽሐፍ ቅዱሳችን የሚነግረን። እንዲያው ስለ ማውገዝ ካነሳን ላይቀር እዚች ላይ ነካ አድርጌ ማለፍ የምፈልገው ትዝ ይላችኋል፣ በቆሮንቶስ ላይ የነበረ ችግር ምንድን ነው የሚለው? መንፈሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፌ ሰጥቻለሁ ነው የሚለው። ምክንያቱም እግዚአብሔር በመንፈሱ ላይ ስራውን የሰራው ነገር እንዳለ እዛ ላይ ያሳያል። ከዛ በኋላ ደግሞ እንደምናታውቁት ሰውየው ሲመለስ እኔ እንግዲያውስ በሰይጣን እንዳንታለል ይላቸዋል። ይቅር ብየዋለሁ፣ እኔ ይቅር ያልኩትን ደግሞ እናንተ ከእኔ ጋር አብራችሁ ይቅር እንድትሉት ብሎ ይናገራል። ግን በዚህ ጉዳይ አዝናችኋል ነው፣ ጤናማ የሆነ ንስሐ ገብታችኋል። ኑዛዜው ሁሉ ደግሞ ቢያምም፣ በጊዜው ቢያሳምምም፣ ነገር ግን ለውጥ መጥቷልና ከዚህ በኋላ ይህንን ወንድም በደንብ አድርጋችሁ ተቀብላችሁ ይዛችሁት ሂዱ ይላል። ወንድሜ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት diabolical ነው፣ demonic ነው፣ witchcraft ነው። የኔና የእናንተ እንደዛ አይነት በመሰረቱ አንደኛ ቆሮንቶስ እና ሁለተኛ ቆሮንቶስ ብዙዎቹ የ8 ወር ነው የሚሉት፣ አንዳንዶች የአንድ ዓመት ተኩል ልዩነት ነው የሚሉት። እኛ እኮ ከያዘን አንለቅም እና የምንይዘው ደግሞ እንደው ወንዝ የማያሻግሩ ምክንያቶች ናቸው። ከዚህ ግባ የማይባሉ ምክንያቶች ናቸው። እና anyway እና ብዙ እደክማለሁ ነው ሐዋርያ ጳውሎስ እዛ ላይ የሚለው፣ ቁጥር 29 ላይ እዩት። ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ። እደክማለሁ የሚለው ኮፒ አህ ኦህ የሚል ቃል ነው ያለው። እና ይህ የግሪከኛው ቃል to engage in the hard work ወይም ደግሞ በጣም ከባድና አሰልቺ በሆነ ጉዳይና ስራ ላይ መጠመድን የሚያሳይ ቃል ነው። እና ምንድን ነው እያለ ያለው? በጣም አስቸጋሪ በሆነ ጉዳዮች ውስጥ ገብተን በትዕግስት በፍቅር ሰዎችን ወደ ማዳን ማምጣት አለብን፣ መለወጥ አለብን። የእግዚአብሔር ኃይል ለማዳን ስለሆነ በተቻለን መጠን የክርስቶስ አእምሮ ኖረን በተቻለ መጠን ይህንን ስራ እንድንሰራ የእግዚአብሔር energy power በውስጣችን ስላለ እንደክማለን። በደንብ አድርገን ነው የምንደክመው። ወንድምህ ከስህተቱ እንዲማር ምን ያህል ድካም አድርገሃል ነው። ምን አይነት አስተምሮ አምጥተሃል? ይህ እንዲያው የያዙ መስበር ሳይሆን ምን አይነት ትምህርት አዘጋጅተሃል? Theological የሆነ sound doctrine በእኛ ዘንድ ምን አይነት ነገሮች አሉ? መጽሐፍቶቻችን እንኳን እንዲሁ ለስለስ ያሉ ናቸው ወይ? ፍትፍት ብለው ለሰዎች እንዲገባ ያደረገ ነው ወይ? ከቃላት አመራረጥ ጀምሮ አንዳንድ ሰዎች መጽሐፍ ሲጽፉ እንዲሁ በቃ የሆነ ሶስተኛ ዓለም ገብተን ካላገኘነው በቃ ሊፈታ የማይችል ቋንቋ አድርገው ነው የሚጽፉት። Purpose ኡ ምንድን ነው? እኔና እናንተ የእግዚአብሔር ልጆች የሆንነውን እኔና እናንተን እንድናገለግልበት ነው። በቃ አለቀ። ሌላ ነገር አይደለም። ለምንድን ነው ኢየሱስ በምሳሌ የሚያስተምራቸው? Anyway ጌታ የተባረከ ይሁን። እና እዚህ ላይ ቃላቶች አሉ ማየት የምንፈልገው፣ በእኔ በኃይል እንደሚሰራ እንዳሰራሩ የሚል ቃል አለ። እዚህ ላይ በምናይበት ጊዜ እንደሚሰራ እንደ አሰራሩ የሚለው ሁለቱ ቃል ኢነርጂያ ኢነርጂያ የሚል ነው እና አነርጊዮ ይሉታል ወይ ደግሞ አናርጊ አህ ብለው በግሪከኛ ያስቀምጡታል። እና አሰራር ኦፕሬሽን፣ በእኛ ውስጥ እንደሚሰራው አሰራር፣ በእኛ ውስጥ የሚሰራውን አሰራር እንዴት operate እንደሚያደርግ ማወቅ አለብን። መንፈስ ቅዱስ ምንድን ነው የሚሰራው? የክርስቶስ አእምሮ ምንድን ነው ብለን እኮ መረዳት ይኖርብናል። የእግዚአብሔር ልብ ተሰጥቶናል፣ የክርስቶስ አእምሮ ተሰጥቶናል። እና አንዳንድ ጊዜ ስጋዊ በሆኑ ጉዳዮች ቅዱሳን አብረው ሲሰሩ ስታዩ በጣም ትደነቃላችሁ። የዮሴፍን ታሪክ ታውቃላችሁ። ወንድሞቹ ተጠራሩና ኑ ይህንን ሰውዬ እንግደለው አሉ ይላል። እና ኑ የሚለው ቃል unity ን ነው የሚጠይቀው። Unite እናርግ አሉ። እና እንደዚህ በሚሆንበት ጊዜ አንዳቸውም ከአንዱ no ያለ ሰው የለም እዛ ቦታ ላይ። አዲስ ኪዳን ላይ ደግሞ ኑ ወራሹ ይሄ ነው እንግደለው ብለው ተነጋገሩ ይላል። ኑ just unite ማድረግ ጀመሩ ይላል። እና አንዳንድ ጊዜ I do not operate like that ማለት ወይም ደግሞ በእንደዚህ አይነት አሰራር መግባት አይገባኝም ብለን መቀመጥ አስፈላጊ ነው። በጌታ ፊት ነው የምነግራችሁ። መንፈስ ቅዱስ በውስጣችሁ ሁል ጊዜ የረጠበ እንጨት እንዲያረጋችሁ ከፈለጋችሁ፣ ሁል ጊዜ እኛ የደረቁን ሸንበቆ ብለን ነው የምንናገረው። መጽሐፍ ቅዱሳችን ዕለት በዕለት ይታደሳል ነው የሚለው። ውጫዊ ሰውነታችን ቢጎሰቁል ውስጣዊ ሰውነታችን ዕለት በዕለት ይታደሳል ነው የሚለው። ሐዋርያ ጳውሎስ ለአዲስ ኪዳን የሰጠን ኪዳን ቃል ይሄ ነው። መሰደድ ይኖራል፣ በእግዚአብሔር ስም ስትጠሩ ትሰደዱ ይችላላችሁ፣ ግን ዕለት በዕለት ይታደሳል ውስጣችን ነው የሚለው። ዳዊትም በውሃ ዳር እንዳለች ዛፍ፣ ፍሬዋንም በጊዜው እንደሚሰጥ ዛፍ በየጊዜው፣ ያዕቆብም እንደሚናገረው ይህ ገበሬ ይዘራል፣ ቀስ ብሎ የዘራውን ደግሞ በጊዜው ወንዝ፣ ጎርፍ፣ ውሃ ይፈስበታል፣ ያፈራል። የእግዚአብሔር ስም የተባረከ ይሁን። 20 ዓመት ይፍጅ፣ 30 ዓመት ይፍጅ፣ 50 ዓመት ይፍጅ፣ በዓመቱ መጨረሻ ይሁን በእኛ ትውልድ አልፎ የሚቀጥለው ትውልድ ላይ ይሁን አናውቅም፣ ያፈራል። ግን የእግዚአብሔር ስም የተባረከ ይሁን። ዛሬ ሰዎች ይህንን መልእክት ባይሰሙ የሚቀጥለው ትውልድ ሰምቶ ይባረክበታል ብለን ማመን አለብን። መጽሐፍ ቅዱሳችን የሚናገረው ይህ ነዋ። ምክንያቱም ስለ ዘር ካጠናን፣ እዚሁ ላይ ስለ በረከት፣ ስለ ኪዳን ካጠናን፣ ዘር አንዳንዱ ዘር ታውቃላችሁ 300፣ 500፣ 700 ዓመት የሚቆይ ዘሮች እንዳሉ፣ seed እና በጣም የሚገርም ነው። እና ትውልድ ተሻጋሪ ዘሮች አሉ። እና እግዚአብሔር ስም የተባረከ ይሁን። እና የሚሰራ አምላክ ነው ይላል ሐዋርያ ጳውሎስ። በእኔ በኃይል እንደሚሰራ እንዳሰራሩ ይላል። እና በኃይል የሚለው ቃል ዱናሚስ የሚለውን ግሪከኛ ቃል የያዘ ነው። እንደሚሰራ እንዳሰራሩ የሚለው ግን ኢነርጂያ የሚለውን ቃል ነው የሚሰራው። እና ሐዋርያው ጳውሎስ የእግዚአብሔር ኃይል በእኔ በኩል እየሰራ ነው ያለው፣ በዚህም ደግሞ እስከ መጨረሻው ላብ ድረስ እደክማለሁ ነው የሚለው። እስከ መጨረሻው የደም ላብ ድረስ አይደለም እያለ፣ እስከ መጨረሻው ድካም፣ እግዚአብሔር ድከም እስካለኝ ጊዜ ድረስ ሁሉ እደክማለሁ። ዕብራውያን ምዕራፍ 12 ላይ ትዝ ይላችሁ እንደሆነ ክርስቶስ ኢየሱስ እነሆ በመስቀል ላይ ታግሶ፣ እነሆ ነውርን ንቆ፣ እነሆ የእግዚአብሔርን ነገር አይቶ እንደታዘዘና እንደታገለ እናንተ እስከ ደም መፋሰስ ድረስ አልተጋደላችሁም ነው የሚለው። እና ሐዋርያ ጳውሎስ እዚህ ቦታ ላይ የሚናገረው ለወንድሞቼ፣ ለቅዱሳን፣ ለማገለግላቸው ሰዎች እስከዛ ድረስ አይቶ ግድ የለም፣ አንተ እኮ መጀመሪያ ልጆችን አስቀድም፣ መጀመሪያ ሚስትን አስቀድም፣ መጀመሪያ ቤትን አስቀድም፣ መጀመሪያ secure እነዚህን አድርግ፣ እንደዛ አድርግ አይደለም የሚለው እዚህ ቦታ ላይ። በጣም አስፈሪ ነው፣ ግን ወንጌል ነው። እኔ ልኖርበት አልኖርበት አይገዳችሁ፣ ግን ወንጌል ነው የሚናገረው። ከፈሪሳውያን አንደበት እንኳን ስሙና አድርጉት ይላል መጽሐፍ ቅዱሳችን። ተውት ከኛ ከኔ ላይ ማለት ነው፣ ወይም ከማንኛውም አገልጋይ። አገልጋይ መኖር ይኖርበታል፣ ትክክል ነው። ግን የእግዚአብሔር ቃል ነው የሚናገረው። የእግዚአብሔር ቃል የሚለው እደክማለሁ እስከ መጨረሻው ላብ፣ እስከ መጨረሻው ጠብታ ድረስ እደክማለሁ ነው የሚለው ሐዋርያ ጳውሎስ። የአገልጋይ ባህሪ ምን እንደሆነ ነው እዛ ቦታ ላይ የሚያሳየው። ሁላችን በዚህ መነጽር ራሳችንን ማየት ይገባናል ማለት ነው። እና extra mile እሄዳለሁ ነው የሚለው። ድካማችን እንዴት ነው? ሩጫችን ምን ይመስላል? እኔ መቼም የሩቁን አይደለም፣ የራሴን የዲያስፖራውን ሩጫ ምን ይመስላል? ቸርቾቻችን ያላቸው ዝግ ስብሰባዎች ምን ይመስላሉ? የተቋሞች ዝግ ስብሰባ ምንድን ነው የሚመስለው? ሰሜን አሜሪካ ያሉ የአብያተ ክርስቲያናት ህብረቶች ስብሰባዎችና ስራዎች ምንድን ናቸው? ስለ አዲስ አበባ፣ ስለ ኢትዮጵያ፣ ስለ ጅቡቲ፣ ስለ ሱዳን ስላለው ጭቅጭቅ፣ በዛ ውስጥ ወንጌል እንዴት እንሰብካለን? ሶማሊያ ስላለው የወንጌል ስራ፣ ኢትዮጵያ ውስጥ ስላሉ የኤርትራውያን ስደተኞች እዛ ውስጥ ሄደን እንዴት አድርገን እናገለግላለን? ኤርትራውያን ወንድሞቻችን እህቶቻችንን በምን አይነት በትግርኛ ቋንቋ እንዴት አድርገን ጽፈን እናዘጋጅና እናገልግል? ወንጌልን በብሔር ብሔረሰቦች ቋንቋ እንዴት አድርገን እናገልግል? እነዚህ የሚባሉ ጉዳዮችን፣ ስልቶችን፣ ስልታዊ ግቦችን፣ roadmap ኦችን አዘጋጅቶ፣ ትልልቅ ሊቃኖችና ምሁራኖችን አዘጋጅቶ በዛ ስራ ላይ እንድንጠመድ በቃ ጭንቅላታችንን እናደክማለን፣ በዛ እናስተምራለን፣ በዛ ትምህርት ቤቶችን ለመክፈት፣ ኮሌጆችን እዛ ለመስራት፣ አይነኪ ቦታዎች እንደዚህ ላባችን እንደዚህ የሚያደርግ የራሳችንን ህይወት የሚሰዋ ጉዳዮች ላይ እየሰራን ነው ወይ ያለ ነው?
ጥያቄውን ለእናንተ ነው የምጠይቀው። ግን ሐዋርያ ጳውሎስ ይህ dunamis power፣ ይህ ደግሞ energia፣ ሁለቱንም power ኦች ነው እዛ ላይ የምናየው። እነዚህ ሁለቱን power ኦች ተጠቅሜ እነሆ ሰዎችን ለማዳን እሄድበታለሁ፣ አዲስ ነፍሳት እንዲድኑ፣ ትውልድ እንዲለወጡ፣ ከተማችን ውስጥ ያሉ ኦርቶዶክሶች፣ እስላሞች ወደ ወንጌል እውነት እንዲመጡ እኔ የሚገባውን ነገር ሁሉ አደርጋለሁ። ቢያስፈልግ ነቀፌታ ሊያመጣ የሚችሉ ግጭቶችን አነሳለሁ። ቢያስፈልግ በእኔና በወንድሞቼ መካከል ያሉ ሽኩቻዎችን ትቼ ዞር ብዬ focus አድርጌ የወንጌልን ስራ እሰራለሁ። አያችሁ፣ dunamis power ብዙ ሰዎች እንደሚያሳዩት አጋንንት ሲወጣ ተናገር፣ ከየት መጣ፣ ከየት ወረድክ ምናምን እነዚህ ብለን እንድንናገርበት showroom እንድናደርግበት አይደለም የተሰጠን። Dunamis power ለእያንዳንዳችን የተሰጠ ነው። በመሰረቱ አንዳንድ አገልጋዮች ለእኔ ብቻ የተሰጠ ወይ ለእሱ ብቻ ለሰውየው ብቻ የተሰጠ መድረኩ ላይ ብቻ በቃ act ሲያደርግ ምናምን ስታዩ በቃ እሱ ነው በቃ power ያለበት ብለን እናስባለን። በአዲስ ኪዳን dunamis power ለክርስቲያኖች፣ በክርስቶስ ደም ለተወለዱ እና የክብር ተስፋ የሆነው ክርስቶስ ኢየሱስ በውስጣቸው ለተቀመጡ ሰዎች ናቸው። እና ያንን power፣ ያንን የእግዚአብሔርን ኃይል እንዴት እንዲያንቀሳቅሱት በሕይወታቸው ውስጥ የተስፋውን ቃል ተቀብለው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብለው እንዲሄዱ ማድረግ ነው ያለብን። ደቀ መዝሙር ምና ማስራት አለብን። የእግዚአብሔር ስራ ይህንን ነው የሚናገረው። ከኃጢአት የነጹ ሰዎችን፣ በቅድስና የሚሄዱትን ሰዎችን እንድናስተናግድ፣ ኤክሌሽያዎችን እንድናስተናግድ እግዚአብሔር እንድናፈራ ነው የጠራን። ይህን እንድናደርግ ነው የጠራን እንጂ የሆነ show እንድናሳይበት አይደለም። ሁለተኛው energia ነው የሚለው፣ ውጤታማ፣ ሰውን የሚመስል ጤናማ ሰዎችን ማፍራት። ምን ብዬ ልናገር? ይቺን ከበድ ይላል ሀሳቡ ስለመጣልኝ እንዴት ብዬ ላቅርበው? መሪው የክርስቶስ ልብ ከሌለው አጠገቡ ያሉ ሰዎች እንደዛው ነው የሚሆኑት። ይገርማቸዋል። በጣም እየጨከኑ ነው የሚሄዱት። አሁን we talk about Christian leaders ነው የምንነጋገረው እና በቅርብ ጊዜ ፓስተሮች ተሰብስበው ነበረ እና ጥቂት ፓስተሮች ናቸው። የት ቦታ የት ከተማ አልናገርም ብቻ። እና የዛ senior ፓስተሩ ታሟል እና አሞት ያው ወጣ ከሕክምናው። እንግዲህ ቆይቷል። ነገሩን እንትን ላድርገውና anyway እና ከእሱ ጋር አብሮ የሚሰራው አገልጋይ ምንድን ነው የታመመው፣ እንዴት ነው የታመመው ምናምን ማለት ሲጀምር ይገርማል። Inner circle እና እኛ እኮ እንደነዚህ አይነቱን ሰዎች በጊዜ እግዚአብሔር እንዲያሰናብታቸው ነው የምንፈልገው ብሎ ተናገረ። ደነገጥኩ ደነገጥኩና ምን አይነት ሰዎችን ያፈራ ነው? Even እንደው አብረው ሲሆኑ በቃ ሌላ ነገር ነው፣ ሲሄዱ ግን ሌላ ታሪክ ነው። ወንድሜና እህቴ፣ straight forward፣ ሰውየው ካበላሸ ፊት ለፊት ግልጽ አድርጋችሁ ሳትቀንሱ ሳትጨርሱ በደንብ አድርጋችሁ ንገሩ። ግን እንደዛ አይነት ነው በስተጀርባ የሆነ ጥላቻ ከየት መጣ? እና ምን ማለቴ ነው? የምንደክመው ድካም contagious ነው። ገባችሁ? ወንድሞችን የምንወድ ከሆነ ሌሎችም ከኛ አይተው ሌሎች ወንድሞቻቸውን ይወዳሉ። የራሳችንን ሰዎችን መውደድ እንጀምራለን። ለእነሱ መድከም በቃ እስከዚህ ድረስ መድከም እንጀምራለን። ግን እንደዛ ካልሆነ በጣም አስቸጋሪ ነው እና ሐዋርያ ጳውሎስ ይሄ ክብር በእኛ ሕይወት ውስጥ እንዲገለጥ በጣም እንደሚደክም እንደሚመኝ ነው እዚህ ቦታ ላይ የሚናገረው። እና በእኔ ሆኖ እየሰራ ያለው ስራ ሰዎችን ወደ ፍጽምና ማምጣት የሚችል ነው ነው የሚለው። በእኔ ውስጥ የተቀመጠው energy፣ በእኔ ውስጥ የተቀመጠው ዲናሞ ሌሎችን ሰዎች ፍጹም ሰው ወደ ማድረግ የሚያመጣ ኃይል ነው ያለው ነው የሚለው። እና ሐዋርያው እንደምታውቁት ሩጫዬን ጨርሻለሁ ብሏል። አንድ ጊዜ ደስ ብሎታል። በቃ አክሊሎቼ ናችሁ አላቸው። በቃ እናንተ አክሊሎቼ ናችሁ። ከዚህ የበለጠ እንግዲህ ምን አይነት ንግግር አለና እንግዲህ ይህንን በምናይበት ጊዜ የእግዚአብሔር ኃይል የሚሉ እነዚህ አራት ነጥቦችን ተናግሬ ብጨርስ ደስ ይለኛል። ዛሬም በጣም እንዳላበዛ። አንደኛው ለመከለስ ያህልስ ዱናሚስ የሚለው ቃል ነው። የታመቀ ኃይል፣ እግዚአብሔር ያዘጋጀው፣ ለእኛ የሰጠን፣ በሞቱና በትንሣኤው፣ በክርስቶስ ሞትና ትንሣኤ ምክንያት ለክርስቶስ አካል የተሰጠ ኃይል፣ የእግዚአብሔር ኃይል እና በእኛ ሕይወት ውስጥ ገብቷል። Infuse ተደርጓል። Implant፣ ጥርሳችን አሁን ለምሳሌ ተነቅሎ ሌላ ሲከቱ implant አደረጉ ይባላል እና በእኛ ሕይወት ውስጥ sealed አድርጎታል። ያም ክርስቶስ ኢየሱስ የእግዚአብሔር ኃይል የሆነው እንደሆነ ነው መጽሐፍ ቅዱሳችን እዛው ላይ የሚናገረው። በተመሳሳይ በኤፌሶን ምዕራፍ 1 ቁጥር 19ም ላይ ያየ ነው። ምዕራፍ 1 ቁጥር 19 አዲሱ መደበኛ ትርጉም በደንብ አድርጎ አስቀምጦታል። የቀዳማዊ ኃይለ ሥላሴ ብዙ አልተመቸኝም፣ ግን ጥሩ ነው። ሌላ ቀዳዳ መክፈት አልፈልግም። ግን ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ብሎ ነው NIV ያስቀመጠው። በጣም ደስ ይላል። በጣም ቆንጆ የግሪከኛውን ትርጉም በደንብ አድርጎ ነው ያቀረበው እና እዛ ላይ እንግዲህ ከሁሉ በላይ ታላቅ የሆነውን ኃይል ነው የሚለው። ታላቅ ኃይል የሚለው ሁለቱ ቃላቶች ያዙልኝ እና ይሄ ኃይል የሚለው የእግዚአብሔር ዱናሚስ የሆነውን ኃይል የሚገልጽ ቃል ነው። ሁለተኛው ኢነርጂያ ነው። እዛው ኤፌሶን ላይ የምናገኘው ነው። እዛው ምዕራፍ 1 ላይ ቁጥር 19 ላይ እናገኘዋለን። እዛው ላይ ቅድም ባለፈው እንዳጠናነው ነው። በስራ ላይ ያለ የእግዚአብሔርን መልክ እንድንመስል የሚያደርግ፣ transform የሚያደርግ፣ በውስጣዊ ሰውነታችን ከውስጥ ወደ ውጭ መለወጥ የሚችል የእግዚአብሔር energy ወይም ደግሞ ኃይል። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር፣ አንብቡት፣ እዛ ላይ ምዕራፍ 1 ቁጥር 19 ላይ ነው የምናገኘው እና ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ይላል እና ታላቅ የሚለው ቃል ኤስኮስ የሚለውን የግሪከኛውን ቃል ነው የሚናገረው። ቅድም ዲናሚስ የሚለውን አይተናል። አሁን ደግሞ እዚህ ላይ ታላቅ ብርታት አሰራር ብሎ ይናገረዋል። በጣም ለየት አድርጎ ነው አማርኛችንም የጻፈው እና ታላቅ የሚለው ኤስኩስ የሚለው ቃል ነው። ይህ ኤስኩስ የሚለው ቃል ባለፈው ጊዜ እንዳስረዳኋችሁ እንዳየነው ጠቅልሎ የሚይዝ፣ የኔ ንብረት ነው ብሎ የሚናገር፣ በእጆቼ መዳፍ ቀርጬሻለሁ ወይም ደግሞ ከእጆቼ ሊያወጣሽ አይችልም እንደሚለው ኃይለኛ የሆነ ታላቅ የሆነ ኃይል ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ትዝ ይላችኋል በሉቃስ ምዕራፍ 11 ላይ ጌታችን ኢየሱስ ክርስቶስ ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ብሎ ነው እና ያለውን ገንዘብ በሰላም እነሆ ይሆንለታል የሚል ቃል አለ። በርካታ ቃላቶች እዛ ቦታ ላይ አሉ እና ምንድን ነው? የእኛ የሆነውን ነገር እግዚአብሔር ይጠብቃል፣ እኛን ይጠብቀናል። ገንዘቡንን፣ ሀብቱንን፣ ንብረቱንን እና እግዚአብሔር እኛን ይቆጣጠረናል፣ ይዞናል፣ በእጆቹ ይዞናል እና ኢስኩስ የሚለው power በእኛ ሕይወት ውስጥ በሚገለጥበት ጊዜ እግዚአብሔር ይቆጣጠረናል። እንዲያው አሳልፎ ለጭራቅና ለአውሬ አይሰጠንም። በብዙ ፈተናዎች ብናልፍም፣ በብዙ ችግሮች ብናልፍ ከእግዚአብሔር እጅ ከኢየሱስ ክርስቶስ ጣት ሊነጥቀን የሚችል ነገር እንደሌለ የሚያሳይ ኃይል ነው እና protective የሆነ ኃይል ነው። እግዚአብሔር በእኛ መካከል ልክ የእሳት አጥር፣ አድርጎ ድሮ እስራኤላውያኖችን እንደጠበቀ ሁሉ በእኔና በእናንተ ሕይወት ውስጥም ደግሞ ይሄ ኤስኮስ የክርስቶስ የትንሣኤ ኃይል፣ ይሄኛው ኃይል በሚገለጥበት ጊዜ እኛን የሚጠብቅና የሚቆጣጠር ሆኖ የሚታይ ኃይል ነው። የእግዚአብሔር ስም የተባረከ ይሁን። ምዕራፍ 1 ቁጥር 19 ላይ እነዚህን በሙሉ ኃይሎች ነው የሚነግረን። ይህም ኃይል እንደ እርሱ ታላቅነት ኤስኮስ ይልና ብርታት እና አሰራር ይላል። ብርታት የሚለው ክራቶስ ነው። ከዛ በኋላ ደግሞ አሰራር የሚለው ኢነርጂያ የሚለው ቃል ነው። አሁን ኤስኮስ የሚለው ታላቅ የሚለውን ቃል የያዘ ነው። የሚቆጣጠር፣ የሚይዝ፣ በእጆቹ መዳፍ የሚይዝ ኃይለኛ አምላክ እንደሆነ ኢሳይያስ ላይ ብዙ ጊዜ እናጠናዋለን። ይህንን ቃል እናየዋለን። እነሆ እኔ አቅፌሻለሁ፣ ይዤሻለሁ፣ በክንፎቼ አዝዬሻለሁ። እነዚህ የሚሉትን ሐሳቦች እግዚአብሔር የሚቆጣጠር፣ ለሌላ አሳልፎ የማይሰጥ አምላክ እንደሆነ የሚያሳይ ቃል ነው። ይህ የትንሣኤ ኃይል በእኛ በክርስቶስ ቤተ ክርስቲያን ውስጥ እግዚአብሔር ያስቀመጠው ይህንን ይመስላል። ቤተ ክርስቲያን ልትሰጋ አይገባም። ቤተ ክርስቲያን ቀና ብላ እንድትሄድ ይሄ የእግዚአብሔር መንፈስ በውስጧ ተቀምጦ የእግዚአብሔርን ነገር አውቃ ከእግዚአብሔር እጅ ሊነጥለኝ የሚችል ማንም ኃይል የለም ብላ እነሆ በእግዚአብሔር ፊት በቀና ልብ የምትመላለስበት ሕይወት ነው። የእግዚአብሔር ስም የተባረከው። ዳዊት በተከበበ ከተማ ምሕረቱን ከኔ ያላራቀ እግዚአብሔር ይላል። እግዚአብሔር እነሆ በዚህ በተከበበ ከተማ ውስጥ ጠብቆኛል። በእስራኤል ከተማ ተራሮች እንዳሉ ይላል። እንደዚሁ እግዚአብሔር እስራኤልን ይጠብቃታል ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እኔና እናንተን በክንፎቹ ጥላ ይጋርደናል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን አንተ አምላኬ ነህ እለዋለሁ። የእግዚአብሔር ስም የተባረከ ነው። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናል። በቀኝ ሺህ በግራ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራው ጊዜ ከእሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እግዚአብሔር በከፍታ የሚያኖረን አምላክ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በመንፈሳዊ ድል እያደረገን እንድንሄድ፣ በከፍታችን እንድንሄድ የሚያደርግ፣ እኔ የማንም ጉዳይ አይደለም። እኔ ቅድም እንዳልኳችሁ ነው። እኔና እናንተ garbage disposal አይደለንም። ማንም መጥቶ ዝም ብሎ የሚቀባጥርበት ቦታ አይደለንም። በዚህ በሸክላ ዕቃ ውስጥ የከበረ መዝገብ አለን። አርግዘን የሄድነው የምንሄድበት የከበረ እርሱም ክርስቶስ ኢየሱስ የተባለ አለ። የመንግስት ልጆች ነን። የእግዚአብሔር ስም የተባረከ ይሁን። ስሙ ለዘለዓለም የተባረከ ነው። እዛ ላይ ታላቅ ብርታት ብሎ ነው የሚናገረው። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ምዕራፍ 1 ቁጥር 19 ኤፌሶን ላይ ክራቶስ የሚለውን የመጨረሻውን ቃል ልናገር። ኤክሶዚያ የሚለውን ብዙ ሰዎች ስለሚናገሩት ያው የልጅነት ስልጣን ትዝ ይላችኋል አይደል? ዮሐንስ 1 ላይ የእግዚአብሔር ልጆች እንድንሆን ይሄ ስልጣን ተሰጠን። ኤክሶዚያ እባብና ጊንጡን ትጫሙ ዘንድ ስልጣንን ሰጥቻችኋለሁ። ኤክሶዚያ ደስ የሚል ቃል ነው። ግን እኔ ክራቶስ የሚለውን ቃል ነው አሁን፣ ሌላውን እናንተ ሁሉንም ማነጋገር አንችልም። ክራቶስ ከዱናሚስ የሚለየው ዱናሚስ እንደ ፈንጂ የታመቀ ነው። ክራቶስ ግን የሚገለጥ ኃይል ነው። በቃ ይገለጣል። ደስ የሚል ቃል ነው። የእግዚአብሔር ስም የተባረከ። Explosive ነው። ጌታ የተባረከ የተመሰገነ። Erupted power። የእግዚአብሔር ስም፣ እንግሊዘኛው ደስ የሚል ቃል ነው የሚናገረው እና ይሄ ክራቶስ የሚለው ቃል ብርታት ብሎ ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 19 ላይ፣ 20 ላይ፣ በአዲሱ በቀዳማዊ ኃይለ ሥላሴ ትርጉም ላይ 20 እና 21 ላይ ነው የምታገኙት። በመደበኛው ትርጉም ላይ ግን 19ኛው ላይ ትክክል አድርጎ ነው ያስቀመጠው።
እና ይህ ክራቶስ ወይም ብርታት ወይም ጥንካሬ ወይም strength፣ በቃ ልዩ strength፣ በቃ የሆነ እንደ volcano power ይገባባችሁና strength ጉልበት ይሰጣችኋል። የእግዚአብሔር ስም የተባረከ ይሁን። የሚገዛ ኃይል ነው ይሄ ኃይል እና በውጭ ገጽታ እንኳን ይታያል። እግዚአብሔር ያንን ነገር ሲያደርግ ታያላችሁ። በሐዋርያቶች ላይ ቤቱ ተነቃነቀ ይላል። Shake አደረገ ይላል አይደለ? ትዝ ይላችኋል። ሐዋርያ ጳውሎስም ሲያመልክ በቃ shake አደረገ ይላል። ሰንሰለቱ ከሱ ላይ ወደቀ ይላል። ይሄ የሰው shake አይደለም፣ የእግዚአብሔር ኃይል በቃ infuse ሲያደርግ ማለት ነው። እና ክራቶስ የሚለውን ቃል ስታዩት ልክ የሚገዛ ኃይል ነው። በቃ በአስፈላጊ ሰዓት ላይ የሚመጣ ኃይል ነው። ይሄ ዝም ብሎ show ለማሳየት የሚመጣ አይደለም። ሰንሰለት ስለነበረ፣ የእግዚአብሔር ክብር ሊገለጥበት ስለፈለገ የእግዚአብሔር ኃይል ተገለጠ። እስራኤል ሐዋርያቶች እነሆ በግልጥነት እንድንናገር በእኛ ጉዳይ ላይ አሕዛብ ለምን አጉረመረሙ? ለምን ተሰበሰቡ? በቀባኸው ላይ ሊናገሩ ተነሱ። Purpose ነበረው፣ ምክንያት ነበረ። ዝም ብሎ እግዚአብሔር ይህንን ክራቶስ power ዝም ብሎ አይለቀውም። ግድ የላችሁም፣ አይለቀውም። ይሄ ክራቶስ power ሲለወጥ ትውልድ ይቀየራል፣ ህዝብ ይቀየራል። የሚታይ ነው። በዓይኖቻችን አየናቸው። ምንድን ነው? አንዳንዶች ሰከሩ ይላሉ። Dunamis and power ክራቶስ ተገልጦ ነበር የዛን ጊዜ። በእነሱም ላይ ትልቅ ኃያል ጸጋ ነበራቸው። ሉዓላዊ የሆነ ስራ እግዚአብሔር ሲሰራ መንፈስ ቅዱስ ይሰራል። ወንድሞቼና እህቶቼ፣ መንፈስ ቅዱስ ይሰራል። ይሄ ምን ማለት እንደሆነ ልንገራችሁ። አሁን ለምሳሌ መኪና እንዲሁ በጣም ደስ የሚለው አንደኛ gear አለ፣ ሁለተኛ gear አለ፣ ሶስተኛ gear አለ እና ሁሉንም አንድ ላይ አትከቱትም እኮ፣ ቀስ ብላችሁ ነው በየአስፈላጊ ቦታ ላይ በቃ activate ታደርጉታላችሁ። እና ክራቶስ እንደዚሁ ነው። እግዚአብሔር በውስጣችን ክርስቶስ ኢየሱስን አስቀመጠው። ክራቶስ የሆነውን ክርስቶስን አስቀመጠው እና ክርስቶስ በእኛ ሕይወት ውስጥ እንደ አስፈላጊነቱ ይገለጣል። የእግዚአብሔር ስም የተባረከ ይሁን። ወይም ደግሞ የክርስቶስ መንፈስ የሆነው መንፈስ ቅዱስ፣ የክርስቶስ መንፈስ አይደለም መንፈስ ቅዱስ ወይም ክርስቶስ በስጋ የሌለበትም በመንፈስ በእኛ ሕይወት ውስጥ ክርስቶስን ሲገልጠው ማለት ነው። የክርስቶስ መንፈስ ተብሎ ይጠራል። እና ይሄ ክራቶስ የሚባለው CRA cracy እንደሚለው የላቲን ቋንቋ ነው። By the way የላቲን ቋንቋ ነው እና ታውቃላችሁ ክራቶስ ከ cracy ወይ ደግሞ ዲሞክራሲ፣ theocracy፣ ቢሮክራሲ፣ CRACY cracy ከሚለው የመጣ ቃል ነው እና አገዛዝ፣ ግዛትን፣ በቃ ገዢነትን የሚይዝ ቃል ነው እና ይሄ መንፈስ በውስጣችሁ ሲመጣ የገዢነት ወይም ደግሞ የመቆጣጠር፣ ጌታ ራሱ ሁኔታዎችን የመግዛት የመቆጣጠር ነገር ይኖራል። በኤፌሶን ምዕራፍ 6 ላይ መንፈሳዊ ውጊያ ሲመጣ ያንን ነገር እናያለን። እግዚአብሔር በመንፈሳዊ ዓለም ያለውን ነገር እንድንገዛ እንድንቆጣጠር ክርስቶስ በውስጣችን እየተገለጠ የሚመጣበት አካሄድ ነው። የሐዋርያት ሥራ ምዕራፍ 19 ቁጥር 20 ላይ የእግዚአብሔር ቃል በኃይል እያደገና ያሸንፍ ነበር ይላል። እና የእግዚአብሔር ቃል፣ ቃል የሚለው ሎጎስ የሚለውን ቃል ነው የሚናገረው። በኃይል የሚለው ክራቶስ የሚለውን ቃል ነው የሚያቀርበው። ከዛ ያድግና ያሸንፍ ነበር የሚለው ደግሞ ኤስኮስ የሚለውን ቃል ነው የሚናገረው። ሁሉም ኃይል ናቸው። እነዚህ ሁለቱ ኃይሎች ግን important ናቸው። ምን ማለቱ መሰላችሁ? የእግዚአብሔር ዘላለማዊ ምክር ኤፌሶን ላይ እነሆ ይጠቀልለዋል ያልነው ቃል፣ በሰማይና በምድር ያለውን በሙሉ ለመጠቅለል ነው በክርስቶስ የሚለው ቃል፣ የዘላለም ምክሩ አስቡትና ያ ሎጎስ የሆነው የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ። ከዛ በኋላ ምንድን ነው የሚለው? በኃይል ያድግና ያሸንፍ ነበር። ምንድን ነው የሚለው? ክራቶስ በኃይል እየበረታ፣ በኃይል እየገዛ፣ እያድግና ይጠቀልል ነበር ወደሚል አማርኛ መቀየር ትችላላችሁ። መጠቅለል ማለት ገንዘቡ ያደርግ ነበር። እንግዲያውስ የእግዚአብሔር ቃል እየገዛ፣ አጋንንትን እየሰበረ፣ የሰዎችን ሐሳብና ጭንቅላት እየገዛ፣ ምርኮን እየማረከ እግዚአብሔር ሕዝቡን ገንዘቡ ያደርግ ነበር። ኤስኮስ በእጆቹ መዳፍ ይጠቀልል ነበር። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል በኃይል ያድግና ያሸንፍ ነበር። ሰዎችን ወደ መንግስቱ እግዚአብሔር ያመጣና በፉጨት እየጠራ ያመጣና እግዚአብሔር ራሱ በዚህ ዱናሚ በዚህ ክራቶስ በሆነው ኃይል እየተገለጠ እግዚአብሔር አሁን እየጠራቸው ሰዎችን በሙሉ ይጠራና የራሱ ገንዘብ ያደርጋቸው ነበር። Revival ማለት ያ ነው። የእግዚአብሔር ክንድ ሲገለጥ የእግዚአብሔር ስም የተባረከ ይሁን። ይሄ ደግሞ ከውስጣችን የሚነድ ነው እንጂ ከውጭ የሚወጣ ጉዳይ አይደለም። የ revival ሚስጥር በምናጠናበት ጊዜ ሰዎች ይንበረከኩ ነበር። ልባቸው ይንበረከክ ነበር። ልብሳቸውን አይቀዱም ነበር። ልባቸው ይቀደድ ነበር። የተሰበረ ልብ ነበራቸው። Earnest prayer ወይ ደግሞ ከልብ የወጣ ጩኸት ወደ እግዚአብሔር ጸባዖት ያቀርቡ ነበረ። እግዚአብሔር ክራቶስ የሆነውን የተገለጠውን explosive የሆነውን power በእነዚህ ሰዎች ላይ ይገልጥ ነበረ። ህዝብ ይጎርፍ ነበረ። ህዝብ ይጎርፍ ነበር። አንዳንድ ጊዜ የትምህርት ኮንፈረንሶች ነበሩ። በቃ dynamic የሆኑ ትምህርቶች ይለቀቃሉ በትውልዱ መካከል። ያ ትምህርት የሰዎችን አእምሮ በሙሉ ከዚህ በፊት ሰምተን አናውቅም፣ እንዲህ አይነት ትምህርት፣ እንዲህ አይነት አስተማሪ አጋጥሞን አያውቅም። ምን ጉድ ነው! እነ ጃን ወስሊ ሲያገለግሉ፣ እነ ስፐርጀን ሲያገለግሉ አቤት የነበረ revival። ሌሎች ደግሞ ነበሩ በ power ላይ የተገለጠ revival የነበራቸው እንደነ ስሚዝ ዊግልስዋርዝ የመሳሰሉ፣ ማርሊን ሂኪ ነው፣ ሴት አገልጋይ ማክፈርሰን የመሳሰሉ፣ ስሟ ጠፋኝ፣ አእምሮዬ ላይ ያለ። Anyway ጌታ ይመስገን። እና በርካታ ሰዎች እግዚአብሔር ተገልጦባቸው ድንቅ ነገር በሕይወታቸው የተገለጠባቸው ሰዎች አሉ። በዘመናችን የተነሱም ነበሩ። Controversial ቢሆንም ነበሩ። በ power ዙሪያ ላይ ምንም አትጠራጠሩ። ቦንኬ፣ ቤኒ ሂን ምን ምን ከየት ታመጡታላችሁ? ምንም የፈለገ እንዲያው የፈለገ theologian ጫጫሩበት፣ የፈለጋችሁትን በሉ። ወንድሜና እህቴ፣ የእግዚአብሔር ክብር፣ የእግዚአብሔር ክንድ፣ የእግዚአብሔር ኃይል በእነሱ ሕይወት ውስጥ ተገልጦ millions touched ሆነዋል። ሰፈሩ ጓሮ ሰዎችን አገልግሎቱ መለወጥ ያልቻለ ወንድሞቼ፣ እንደው አንዳንዴ ባንጠራራ ጥሩ ነው። ስህተቶችን ማረም ትክክል ነው፣ ግን እንደው ዝም ብሎ መጠራራትና መኮፈስ ምንም አያጠቅምም። ይልቅ ማንኳኳትና በጌታ ፊት ንስሐ ገብቶ ወደ እግዚአብሔር መቅረብ እጅግ አስፈላጊ ጉዳይ ነው። ጌታ የተባረከ ይሁን። በዘመናችን እግዚአብሔር ያስነሳቸው በብዙ አይነት መንገድ እግዚአብሔር የተጠቀመባቸው ሰዎች አሉ። እግዚአብሔርን ስለ እነሱ እጅግ አርጌ አመሰግናለሁ። ኢትዮጵያውያን ወንድሞችና እህቶች አሉን። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ እግዚአብሔር ይህንን የተገለጠ ብርታት፣ ይህንን eruption, explosive power እግዚአብሔር ለክርስቶስ አካል ሰጥቷል። በናፍቆት በናፍቆት ከተጠባበቅነው ይገለጣል። እግዚአብሔር በእኔና በእናንተ ሕይወት ውስጥ ለመስራት expectation ያስፈልገናል። እኔ ቤተ ክርስቲያን እሄዳለሁ፣ የተለያዩ ቤተ ክርስቲያኖች ሁልጊዜም እሄዳለሁ። ግን ይገርመኛል። ትንሽ ትንሽ የሚሻለው የውጭ ሰባኪ ሲመጣ ያለን expectation ነው። At least እንዲያው የሆነ ስጦታ አለችው ከተባለ at least እንዲያው ትንሽ እንቆያለን። በቃ በ presence ኡ ዙሪያ ላይ የሆነች ትንሽ ጊዜያቶች እንቆያለን። አለበለዚያ እኮ የለም፣ በቃ አለቀ። እባካችሁ ያንን ናፍቆት፣ ያንን expectation፣ ያንን eager earnest የሆነውን ፍላጎት እናዳብር። መንፈስ ቅዱስ በየጊዜው በእኔና በእናንተ ውስጥ ይፈልጋል፣ ይመኛል። ያለፈው ፕሮግራም ላይ ያንን ያነገርኳቸው አይደል? በጉጉት በናፍቆት ይጠብቃል። በእኛ ውስጥ እንደዛ አይነት መንፈስ ነው እግዚአብሔር ያስቀመጠው። መጽሐፍ ቅዱስን ለማንበብ ናፍቆት ይኖረናል። የእግዚአብሔርን ቃል ለማንበብ ብቻ ሳይሆን ለመጸለይ፣ ቅዱሳን መጽሐፍቶችን ለማንበብ፣ ከቅዱሳን ሰዎች ጋር አብሮ ለማሳለፍ፣ አገልጋዮች ጋር አብሮ ለማሳለፍ እንናፍቃለን። አሁን ዲያስፖራ እኮ አንድ ትልቅ አገልጋይ እንኳን ከተማችን መጣ ሲባል እሁድ ቀን ሄዳችሁ ነው ማየት የምትፈልጉት እንጂ እንዲሁ ከእሱ ጋር እስቲ ቡና ሻይ ልጠጣ፣ ከእሱ ጋር አብሬ እስቲ የሚናገረውን የሚያካፍለውን በውስጡ እንዴት ነገር ምን ነገር እንዳለ፣ ምን ተለማመደ፣ ምንድን ነው እስቲ የህይወት ምስክርነቱ የሚል ነገር እንኳን በውስጣችን ብዙ ጊዜ ይጠፋል፣ እየጠፋ ነው ያለው። እና አገልጋዮች ሲመጡ ፓስተሮች ናቸው የሚቀበሏቸው። ከዛ በኋላ የሆነ ቦታ ይገባሉ፣ ያርፋሉ። አሁን አሁን ቤት ቤት ውስጥ መግባት ተጀምሯል። የሆነ ሰው ቤት ይፈለግና ይቀመጣሉ። በቃ አለቀ። ከዛ በኋላ እዛ ቤት ያሉ ጥቂት ሰዎች ጋር ትንሽ ሲያመልኩ ሲያከብሩ ምንም ነው የሚውሉት። አለመታደል ነው። ታቦቱን ትዝ ይላችኋል የተቀበለው ያ ሰው ስሙ ጠፋኝ። ያ ታቦት ችግር አመጣና እየቀሰፈ ችግር ስላመጣ ታቦቱ የሆነ ገጠር የሆነ ሰው ቤት አረፈ። ማን ነበረ ስሙ? እና ያቺ ቤት ተባረከች ይላል መጽሐፍ ቅዱሳችን። ምክንያቱም የጌታ መገኘት ነበረበት። ምን ማለቴ ነው? Expectation ሊኖረን ይገባል። የእግዚአብሔር ክብር anytime ሊነሳ ይችላል። የእግዚአብሔር ክብር ዛሬ እኔን ሊለውጠኝ ይችላል። የእግዚአብሔር መገኘት ነገሮችን ዛሬ ሊለውጥ ይችላል። እንዴ አጋንንት ሊወጣ ይችላል። ድውዮች ሊፈወሱ ይችላሉ። ሰዎች በቃ ጌታ ሊነካቸው ይችላል። ኑሯቸው ሊፈወስ ይችላል። እንደ ሁሉ ነገር በ box አድርገ ነው። አሁን አሁንማ ጸሎት እንኳን እንዲጸለይ ለሆኑ particular peoples ነው የሚሰጠው። እና አንድ ወንድማችን ቆይቷል እና እንሰባሰብ ነበረ እና ቆይቷል፣ ሊሰማ ይችላል። እና የሱዳን ወንድማችን ነው እና በቃ ያው ከመሪው ጋር አብሮ በጣም ወዳጅነት ስላለ በቃ ለሱ ነበር የሚሰጠው፣ ሌላ የሚቀበል የለም። መንፈስ ቅዱስ በወንድም በወዳጅነት ከሆነ የእግዚአብሔር ክራቶስ power ዓለማትን በሙሉ እንደ volcano የለወጠው የእግዚአብሔርን power እንዲህ አድርገ ግባና እንደዚህ አድርገ ስራ ልንለው አንችልም። በማንም አይታዘዝም፣ በማንም አይመራም። መንፈስ ቅዱስ ንጉሥ ነው፣ ጌታ ነው። ይሄ መስመሩ ነው። እሱ በፈለገው መንገድ፣ ያ ማለቴ እንዲሁ እውነቱን ለመናገር ያ ወንድማችን ግን ሁል ጊዜ ሲሆን፣ ሁል ጊዜ ተደጋጋሚ ሁል ጊዜ ሲሆን እና ምን ማለቴ ነው፣ ስብከት ኔትወርኮቻችን አሁን ለምሳሌ እኔ ኔትወርክ የሚባለው ነገር በቃ በከሌ በኩል ስትሄዱ በከሌ ይደረጋል። እኔም አደርጋለሁ፣ ለብዙዎች አድርጌያለሁ። ብዙዎችን በር ተከፍቶላቸዋል። ግን to the maximum ስትሄዱና ያለ ልክ ሲለጠጥ ደግሞ በጣም አደገኛ ነው። የሰዎች ጸጋ አይታችሁ፣ የሰዎች ስጦታ አይታችሁ በሮችን መክፈት፣ የመንፈስ ቅዱስ ስራ እንዲሰራ ማድረግ ግዴታ ነው። መጽሐፍ ቅዱሳችን ነው የሚናገረው። አንዲት እህት ስትነግረኝ እኔ በጆሮ የሰማሁትን ነው። ለምን ከሰማይ እሳት አይዘንብም እኔ ካልፈቀድኩ አይሆንም አላሉ። እኔ ሰምቻለሁ በጆሮዬ። እና በዛ አይነት መንፈስ መንፈስ ቅዱስ እንዴት ብሎ ይስራ እና ሐዋርያ ጳውሎስ የተናገረውን አንድ ቃል ልንገራችሁ፣ ስለ expectation፣ ስለ ናፍቆት፣ ስለ መናፈቅ፣ expect የሚያደርገው ነገር። ሐዋርያ ጳውሎስ በመናፈቄ በምንም አይነት መንገድ አላፍርም ነው የሚለው። ምክንያቱም የናፈኩትን የፈለግኩትን አገኘዋለሁ ነው እያለ ያለው። መጽሐፍ ቅዱሳችን ይህንን ነው የሚለው፣ አገኘዋለሁ። አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ እንደሚለው ማለት ነው። ይቺ ጥቅስ ላንብባትና ምዕራፍ 1 ቁጥር 20 ላይ ነው ያለው። አዎ፣ ትዝ አለኝ። ይህ ናፍቆቴ ተስፋዬም ነውና በአንድስ ነገር ስንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ይህ ናፍቆቴም ተስፋዬም ነውና። ተስፋ አለን። ሐዋርያ ጳውሎስ እዚህ ላይ ስለ ተስፋ አስረግጦ ነው የሚናገረው። ከዛ ጋር ጨምሮ ደግሞ ናፍቆት ይላል። Expectation እንግሊዘኛው የሚናገረው እና expect ወይ ደግሞ መናፈቅ ዝም ብሎ ህልም አይደለም፣ ቅዠት አይደለም፣ የሚሆን ጉዳይ ነው። በጭራሽ አላፍርም፣ አላፍርም በጭራሽ ነው የሚለው። በናፈኩት ጉዳይ ላይ እጫማለሁ፣ በናፈኩበት ጉዳይ ላይ እሄዳለሁ። ከፍታዬ ነው ብዬ ከወሰድኩት እግዚአብሔር እኔን ሸክላውን ተጠቅሞ እግዚአብሔር በምንም አይነት መንገድ ይህንን ሰንካላ የሆነ ሰው፣ ምናልባት በብዙ ሰዎች ዘንድ ተቀባይነት የሌለውን ሰው ተቀብሎ in millions in millions ይባርካል ብዬ expect አደርጋለሁ። አሁን እዚህ ላይ አይድረስ እንጂ የሚናደድ፣ የሚጨስ፣ የሚቀና ግድም የለንም። ደግሞ ኮራ ብለን መጽሐፍ ቅዱስ እንደዛ እኮ ነው የሚለው። የሚመካ በእግዚአብሔር ምን ይሆን? በእግዚአብሔር አሰራር የእግዚአብሔር energy power ይመጣል። የእግዚአብሔር ኢስኮስ power አለ። የእግዚአብሔር ዱናሚስ power አለ። የእግዚአብሔር ኤክሶዚያ power አለ። የእግዚአብሔር ክንድ በክርስቶስ ኢየሱስ ለተሰጠን ለእኔና ለእናንተ በክርስቶስ ለተዋጀን ሰዎች በሙሉ የእግዚአብሔር ክንድ ይገለጣል። እርሱም ክርስቶስ ሕያው ተስፋ የሆነው በእኔ ውስጥ አድሯል፣ በእናንተ ውስጥ አድሯል። ስለዚህ ሐዋርያው ጳውሎስ በእኔ ውስጥ እንዳደረ ኃይልና እንደ አሰራሩ እናንተን አገለግል ዘንድ ቻልኩ ነው የሚለው። ስለዚህ ይህ አሰራር በእኔና በእናንተ ውስጥ አለ። ይሄ እንግዲህ የኤፌሶን መጽሐፍ በምናጠናበት ጊዜ ባለፈው ጊዜ ስለ ኃይል ስለተነጋገርን አካፍላለሁ በትንሹ ስላልኩ ነው። የእግዚአብሔር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። Dunamis power፣ የእግዚአብሔርን የተስፋ ቃል እንድንጨብጥ የሚያደርግ የእግዚአብሔር ኃይል ኪዳን፣ የእግዚአብሔር ስም የተባረከ። በእኔ ውስጥ የሚሰራ እንደ አሰራሩ የሚል ደግሞ አለ። Energy በውስጣችን አስውቦ የሚሰራን የእሱን መልክ እንድንመስል የሚያደርግ ኤስኮስ power ደግሞ አለ። ፈጽሞ ለክፉ አሳልፎ የማይሰጥ የእሳት አጥር የሚሆን በደሙ የሚከልለን የእግዚአብሔር ኃይል በኪዳን ያለ ለውጥ የሚያመጣ ፈጽሞ ይዤ አልለቅም አልተውም እኔ ካንተ ጋር ነኝ የሚል በየትኛውም ችግር አዘቅት ውስጥ ብንገባ፣ ቁልቁል ብንገባ፣ ዮናስ እንደዛ እኮ ነው የሆነው። ጥልቅ ቁልቁል ገብቶ ነበር። በቃ ዮናስ ግን ይላል ከዛ ከአሳ ነባሪ ልብ የዘላለም በሮች የተዘጉበት ይላል። በዛ በር ውስጥ ተቀምጬ እያለሁ ወደ እግዚአብሔር ጮኽኩ አለ። ፓካሮሶቶራያ ጮኽኩ ወደ እግዚአብሔር፣ ውስጤ ጮኸ፣ እግዚአብሔር ከላይ ሰማኝ። ተነቀነቀ ነገሩ፣ አለቀ። ሃሌሉያ። ይህቺ እውነት ነች ወንድሞቼ እና እህቶች። የሚነበብ መጽሐፍ ነው የምንሆነው እኔና እናንተ። ያ የሚነበብ መጽሐፍ፣ ክርስቶስን የሚመስል መጽሐፍ። ፍጹም ሰው የሚለው ይሄ ነው። ኃጢአት የሌለበት ማለቱ አይደለም። ያንን አይነት ቅዠት የሚያስተምሩ ሰዎች አሉ። እኛ ያንን አይደለም እያልን ያለ ነው። ሙሉ ሰው፣ ፍጹም ሰው፣ አጥንት መብላት የሚችል እና ላንብብላችሁ ደስ የሚለው ደስ የሚል ቃል አለ። ያዕቆብ፣ ዕንባቆም፣ ሶሪ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶችም ቀለጡ፣ መንገዱ ከዘላለም ነው የሚል ቃል አለ። ያዕቆብ ምዕራፍ 3 ላይ። ደስ የሚል ቃል፣ ሌላ ቃል ላንብብላችሁ እዛው ላይ ደግሞ። የቀባኸውን ሕዝብን ለመታደግ የቀባኸውን ለማዳን ወጣ የሚል ቃል አለ። አስቡት፣ እግዚአብሔር በሚገርም መንገድ ይሄንን ሰው ከዛ ቦታ ላይ ድምፁ ሰማ። እግዚአብሔር ታደገው። እግዚአብሔር ማንንም ጥሎ አያውቅም። በትውልድ ችግሩ ነገሩ ግን አንድ ሚስጥር ልንገራችሁ። አንድ የኃጢአት መታለል የሚል ቃል አለ። ሁለት የዲያብሎስ ሽንገላ የሚል አለ። እነዚህ ሁለት ነገሮች በጣም important ናቸው። ኪዳኑን ሳናውቅ ስንቀር፣ ከክርስቶስ ጋር የቅርብ ንክኪ ሳይኖረን ስንቀር፣ ከቃሉ ጋር የቅርብ ንክኪ ሳይኖረን ስንቀር የምንታለልበት መንገዶች ናቸው። የበሰለ ክርስቲያን ግን ከዛ ያለፈ ነው። ድካም አይኖረውም አላልኩም፣ ያለፈ ነው። አንደኛው ዮሐንስ ላይ ምዕራፍ 2 ላይ ጎበዞች፣ አባቶች፣ ብላቴኖች ብሎ እንደሚናገረው ማለት ነው። እና እግዚአብሔር ለእኔና ለእናንተ በክርስቶስ ኢየሱስ ያዘጋጀው ኃይል፣ እርሱም ክርስቶስ ኢየሱስ በእኛ ሕይወት ውስጥ ገብቶ የሚገለጠው ያ ክራቶስ የሆነው ኃይል እሱ ነው። ወይም የክርስቶስ መንፈስ ብለነዋል። ኤስኮስ የምንለው እሱ ነው። ኤግዜዥያ የምንለው እሱ ነው። ምን አለፋችሁ እኔ አልኖርም፣ ክርስቶስ ኢየሱስ ግን በእኔ ይኖራል። የተቀባው ጌታችን ኢየሱስ ክርስቶስ ይሄ የአዲስ ኪዳን ትምህርት ነው። ቆላስያስን፣ ገላትያን፣ ኤፌሶንን፣ ፊልጵስዩስን፣ ተሰሎንቄን፣ ዕብራውያንን፣ ሮሜን በሙሉ በምናጠናበት ጊዜ እነዚህ ጉዳዮች ውስጣችን ላይ እየታተሙ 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 ይመጣሉ። ቤተ ክርስቲያን ወደዚህ መነሳት ይኖርብናል። ጌታ ያክብራችሁ። የሚቀጥለው ሳምንት ደግሞ እንገናኛለን። ሻሎም።